ይህን ቪዲዮ እስከ መጨረሻው እዩት። እሺ፣ እስከ መጨረሻው ተከታተሉት አደራ። Share፣ duet፣ repost እንዲሁም copy link ማድረግ እንዳይረሳ።
ንቄ ያሳየዋለሁ ምን ያህል እንደምንቀው።
ጃ ምን ነክቶሃል? ትናንትና እኮ ኧረ ተው፣ እኔ እውነት ፈርድለታለሁ። ያንተ ጥፋት ነው።
No፣ ደነስኩ አይደል እንዴ? አለቀ በቃ ደነስኩ።
እንዴ። ከዛም በኋላ ታዲያ T word ለምን ትላለህ? አትበል ተብለህ የኛ account እኮ ለአንድ ሳምንት ነው የሚዘጋው ብለንህ ቅጥ ያጣ እኮ ቀልድ ምንም እንትን አያደርግም። በሰላም እኮ ተሳስቀን እኮ መጫወት እንችላለን። እሱ ችግር እንዴ አንተም እኮ እያልክ ነው። እሱ ችግር የለም። እዚህ አሜሪካን እኮ፣ እኛ እኮ አሜሪካን ያለ ነው ጃን፣ አሜሪካን ያለ ነው። አንደኛ ነገር ሙስሊሞች ነን። ችግሩ እኮ አልገባህም። ለእኛ ይሄ አደጋ ውስጥም ሊያስገባን የሚችል ነው። አሜሪካ እኛ no, no, no ጃን፣ እውነት እያሰብኩበት አይደለም። ተው ተው ተው። እንዴ እኛ እኮ በእንደዚህ አይነት ቃል እኮ የእኛ አይነት ሰው ስንት ጉድ ነው የሚገባ እዚህ ሀገር ውስጥ። ስለዛ ይሄ account ኣችን ተውና ለ7 ቀን ለአንተ እኮ እንደዛ ስድብ አልሰደበህም። F you አልከው አንተ ይኸው ልስ
Oh my God. ለማን ነው የሰጠው?
He just got a SOS.
ለምንድን ነው ይህን ያክል እስልምና የምትጠሉት? ይህን መልሱልኝ። ለምንድን ነው ሙስሊሞችን የሆነ ሙስሊም በመሆናቸው ብቻ ልታሸማቅቋቸው የምትፈልጉት? Even ቪዲዮ ላይ "Don't use a word T, terrorist ብለህ አትሳደብ፣ because ያሉበት ሀገር አሜሪካ ነው። በጣም Islamophobia የነገሰበት ሀገር ከመሆናቸው አኳያ ተው ይህንን word አትጠቀም እየተባልክ ማን ስለሆንክ ነው አንተ ራስህ እንደዚህ ቆልለህ የምትመለከተው? ነው ወይስ የተከተሉ በጎች አንድ ነጥብ ምናምን ስላስገቡ አንተ ራስህን አዋቂ አድርገህ ተመልክተህ ነው? ጃሂል ነህ ወላሂ። ህዝበ ሙስሊሙን ዝም ብለህ ከመሬት ተነስተህ እንደዚህ ልጠላ አትችልም። አታስመስል። አያችሁ አይደለ? ለዛም እኮ ነው አላህ ሱብሓነሁ ወተዓላ በቁርአን ላይ ወላሂ አልዓዚም ነግሮናል። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ክርስቲያኖቹም የሆኑ አይሁዶች የእነሱን መንገድ እነሱ የቆሙበት ቦታ እስካልቆምክላቸው ድረስ አይወዱህም። አላህን የነገረ። ከእንደዚህ አይነት ልክስክሶች ጋር ደግሞ የምትልከሰከሱ ግሞች እስልምናን አታሰድቡ። ነገ ተመልሶ አንተን ያሞግስሃል coin ለቀማ ስለሆነ። ይህን ቪዲዮ እንደተመለከታችሁት ነው፣ right? ይሄ ልጅ terrorist የሚያስብለው ምንም አይነት ነገር ይዞ አልገባም። Like he's only Muslim፣ ሙስሊም ብቻ ስለሆነ ማለት ነው። የዚህን ያክል ድንቁርና የሚጠናወታችሁ ምን ያክል ደደብ ብትሆኑ ነው? ምን ያክል ቀሽም ብትሆኑ ነው? ለሙስሊሙማ ያለህን ጥላቻን ያሳየው። በነገራችን ላይ እኔ ይህንን በግ የምትከተሉ ሙስሊሞች ከዚህ በኋላ አፍርባችኋለሁ። ወላሂ ነው የምላችሁ። ሂስድ ምናምን ከመሰላችሁም የራሳችሁ ጉዳይ፣ በአናታችሁ መተከል ትችላላችሁ። ግን እንደዚህ አይነት ካፊሮች ሙናፊቆችን ደግሞ እየተከተላችሁ ዲናችሁን አታርክሱት። አላግባብ የሆነ ነገር ስታዩ አላግባብ ነው፣ በቃ አለቀ። ስለምትወደው ምናምን ነገር እገሌን ጓደኛ ባላደረግኩት ትላለህ። ነገ የውመል ቂያማ ሙስሊም ሆነ አብረህ የምትርመጠመጥ ግሙላ ማለት ነው። ስለዚህ ከዚህ በኋላ እንደዚህ አይነት ነገር እንዳይለመድብህ የእስልምናን ጥላቻ public ላይ የምታሳየውን ነገር ብታቆም ይሻልሃል። ይሄ warning ኤ ነው። ለእስልምና ያለህን ጥላቻ በውስጥ አድርገው ለጊዜው። Okay፣ ገና አንድ ነጥብ ምናምን ነህ፣ ይደርሳል። ቀስ ብለህ ትደርስበታለህ። Publicly ሙስሊም ማለት እንዲህ ነው ማለት ደረጃ እስክደርስ ቀስ ብለህ ትደርሳለህ። ያለ እውቀት ስትታወቅ ይሄ ነው ባህሪው። በቃ ሳታውቁ ያለ እውቀታችሁ ትታወቃላችሁ። ከዛ ያዙኝ ልቀቁኝ። በስተመጨረሻም ለአንተና ለመሰሎች መልእክቴን ላስተላልፍ። የመጀመሪያው እስልምናን ከመሬት ተነስታችሁ አትጥሉት። ግቡ፣ reality ውን check አድርጉ፣ እውነት ውሸት መሆኑን ተመልከቱት። By default በውስጥ ያስቀመጥከውን ጥላቻ አጋጣሚውን ስታገኝ አትጥፋው። ገብቶሃል? ስለዚህ እስልምናን ባገኛችሁት አጋጣሚ social media ላይ የምትዘልፉ ሰዎች ክብራችሁን ብትጠብቁ የተሻለ ነው። እወቁ፣ አንብቡ። ምክንያቱም አፍ ሲከፈት ጭንቅላት ባዶ ነው የሚሆነው፣ ባዶነቱን ነው የሚያሳየው። ስለዚህ ከእስልምና ላይ ውረዱ። You got it?
ولن ترضى عنك اليهود ولا النصارى ولن ترضى عنك اليهود ولا النصارى حتى تتبع ملتهم. قل إن.
هدى الله هو الهدى ولئن اتبعت أهواءهم بعد الذي جاءك من العلم ما لك من الله من ولي ولا نصير.